በቅድሚያም ርዕሶቹን እንሆ። በምዕራብ አማራ ክልል የተደራጀውን ፋኖ ይመራ የነበረው ዘመነ ካሴ ዛሬ መያዙን የአማራ ክልል ፖሊስ አስታወቀ። የአማራ ክልል ፖሊስ ኮሚሽን እንዳስታወቀው ዘመነ ካሴ ህገወጥ ቡድን በማደራጀትና ህገወጥ ኬላ በማቋቋም መንግስትንና ህብረተሰቡን ሲያውክ ነበረ። የተባበሩት መንግስታት የሰብአዊ መብት ምክር ቤት የሰየመው አጣሪ ኮሚሽን ሰሜን ኢትዮጵያ ውስጥ ስለተፈጸመው የሰብአዊ መብት ጥሰት ያወጣውን ዘገባ የኢትዮጵያ መንግስት አጣጥሎ ነቀፈው። መንግስት የሰብአዊ መብት ጥሰቱን እንዲመረምር የመደበው የሚኒስትሮች ግብረ ኃይል የኮሚሽኑን ዘገባ የፖለቲካ መግለጫ መሳይ በማለት ነቅፎታል። የኢትዮጵያ መንግስት ኦጋዴን ውስጥ ነዳጅ ዘይትና ጋዝ ከሚፈልገው የቻይና ኩባንያ ጋር የነበረውን ውል ሰረዘ። ኩባንያው አገኘው የተባለው ዘይትና ጋዝ በአንድ ወቅት በአጭር ጊዜ ለገበያ ይቀርባል ተብሎ ነበረ። የማዕድን ሚኒስቴር ዛሬ እንዳለው ግን ኩባንያው ነዳጅና ጋዝ ለመፈለግ አቅምና እውቀቱ የለውም። የተባበሩት መንግስታት ድርጅት ዓመታዊ ጠቅላላ ጉባኤ እንደተጠበቀው የምዕራባውያንና የሩሲያ መነታረኪያ መድረክ ሆኗል። የዓለም ሕዝብ ግን ረሃብ፣ ጦርነትና የአየር ንብረት መዛባት እንደሚያሰጋው በሰፊው እየተነገረ ነው። ዜናው በዝርዝርም። በምዕራብ አማራ ክልል የተደራጀውን ፋኖ ይመራ የነበረው ዘመነ ካሴ ዛሬ መያዙን የአማራ ክልል ፖሊስ አስታወቀ። የአማራ ክልል ፖሊስ ኮሚሽን እንዳስታወቀው ዘመነ ካሴ ህገወጥ ቡድን በማደራጀትና ህገወጥ ኬላ በማቋቋም መንግስትንና ህብረተሰቡን ሲያውክ ነበረ። የክልሉ ፖሊስ ኮሚሽን የምርመራ ዘርፍ ምክትል ኃላፊ ኮማንደር ክንዱ ወንዴ ለአማራ መገናኛ ዘዴ በሰጡት መግለጫ አቶ ዘመነ የተያዘው ባህር ዳር ውስጥ ቀበሌ 03 ተብሎ በሚጠራው አካባቢ አንዲት ግለሰብ ባከራየችው ቤት ውስጥ ተደብቆ ነው።
ከቀበሌ አከራዮች ግለሰብ ቤት ተደብቆ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር ውሏል። ይህ ግለሰብ ሲያዝ ከ541 ሺህ ብር በላይ ጥሬ ገንዘብ ተይዟል። ሌሎችም ግዥቶች ተይዘው በፖሊስ ቁጥጥር ስር ውለዋል።
በተጠርጣሪው ላይ የሚደረገውን ምርመራ የአማራ ክልልና የባህር ዳር ከተማ አስተዳደር ፖሊሶች በመተባበር እንደሚያደርጉት ኮማንደሩን የጠቀሰው የአማራ መገናኛ ዘዴ ዘግቧል። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ያቋቋመው መርማሪ ኮሚሽን ሰሜን ኢትዮጵያ ውስጥ በተደረገው ጦርነት ተፈጽሟል ያለውን የሰብአዊ መብት ጥሰት የኢትዮጵያ መንግስት ውድቅ አደረገው። ዓለም አቀፉ የሰብአዊ መብቶች ምክር ቤት ባለፈው ታህሳስ የሰየመው አጣሪ ኮሚሽን ባወጣው ዘገባ ሰሜን ኢትዮጵያ ውስጥ የጦር ወንጀል ተፈጽሟል ብሎ እንደሚያምን አስታውቆ ነበረ። የኢትዮጵያ መንግስት የሰብአዊ መብት ጥሰቶችን እንዲያጣራ የመደበው የሚኒስትሮች ግብረ ኃይል የጽህፈት ቤት ኃላፊ ዶክተር ታደሰ ካሳ ግን የዓለም አቀፉን ኮሚሽን ዘገባ የፖለቲካ መግለጫ እንጂ እንደ ሰብአዊ መብት የምርመራ ውጤት አይታይም በማለት ነቅፈውታል።
በጥቅሉ እናስቀምጠው ከተባለ እንደ አንድ የ political statement serious እንደሆነ የ human right investigation በዋናነትም ተጠያቂነትን ለማረጋገጥ በመፈለግ መንፈስ በቅን ልቦና የተዘጋጀ professional የሆነ ሪፖርት ሳይሆን agenda driven የሆነ የተወሰኑ ኃይሎች ከጀርባ የሚያንቀሳቅሱትና የሚያራምዱትን አጀንዳ implement ለማድረግ ስራ ላይ እንደዋለ ሂደትና ያን ሂደት ተከትሎ እንደተዘጋጀ ሪፖርት የሚያየው መሆኑን ነው ለመግለጽ የምፈልገው።
የተባበሩት መንግስታት የሰብአዊ መብት ጥሰት መርማሪ ባለሙያዎች በመጀመሪያው ዘገባቸው የኢትዮጵያ መንግስት የጸጥታ ኃይሎች ከፍርድ ውጭ ሰው መግደላቸውን፣ የጾታ ጥቃት መፈጸማቸውንና መንግስት ረሃብን እንደ ጦር መሳሪያ ተጠቅሟል የሚል መደምደሚያ ላይ መድረሳቸውን አስታውቀው ነበረ። ዘገባውን የላከልን ሰለሞን ሙጬ ከአዲስ አበባ ነው። የኢትዮጵያ መንግስት ፖሊጂሲ ከተባለው የቻይና ነዳጅ ፈላጊ ድርጅት ጋር የነበረውን ውል አቋረጠ። ፖሊጂሲ ኢትዮጵያ ውስጥ በተለይ ሶማሌ ክልል የነዳጅ ዘይትና ጋዝ በመፈለግ ከጀመረ 10 ዓመት ግድም ሆኖታል። የዛሬ 4 ዓመት ገደማ ኩባንያው አገኘው የተባለው ዘይትና ጋዝ በአጭር ጊዜ ለአገልግሎት እንደሚውል የሀገሪቱ ባለሥልጣናት ሲናገሩም ነበረ። ዘይቱም ሆነ ጋዙ ግን የአፍታ ዜና ማድመቂያ ከመሆን ባለፈ እስካሁን በውል የታየ ነገር የለም።
የኢትዮጵያ የማዕድን ሚኒስቴር ዛሬ ባወጣው መግለጫ ፖሊጂሲ ላለፉት 10 ዓመታት ያደረገው ፍለጋ የመንግስትንና የሕዝብን ፍላጎት የሚያረካ አይነት አልሆነም። የማዕድን ሚኒስትር ታከለ ኡማ እንዳሉት ደግሞ የቻይና ኩባንያ ድፍድፍ ዘይትና ጋዝ ለማውጣት በቂ የገንዘብና የቴክኒክ አቅም የለውም። የኢትዮጵያ መንግስት የኩባንያውን አቅም ለማወቅ ድፍን 10 ዓመት የጠበቀበት ምክንያት ግን አልተነገረም። ከጊዜ ወደ ጊዜ እየከፋ የመጣውን የምግብ እጥረትና የምግብ ሸቀጦች የዋጋ ንረትን ለማቃለል መንግስታት በጋራ መጣር እንደሚገባቸው የተለያዩ ሀገራትና ድርጅት መሪዎች አስታወቁ። ትናንት ኒውዮርክ በተጀመረው የተባበሩት መንግስታት ድርጅት ዓመታዊ ጠቅላላ ጉባኤ ላይ የሚካፈሉት መሪዎች እንዳሉት የዘንድሮው የእህል ምርት አለቅጥ በመቀነሱ ዓለም ተጨማሪ ሕዝብ ይራብባታል። የምግብ እህል እጥረትን ማስወገድ በሚቻልበት ስልት ላይ የሚነጋገር ልዩ የሚኒስትሮች ስብሰባ እንዲደረግም የአውሮፓ ህብረት፣ የአፍሪካ ህብረት፣ ስጳኝና ዩናይትድ ስቴትስ ጠይቀዋል። የዓለም ምግብ ድርጅት የበላይ ኃላፊ ዴቪድ ባስሌይ ባለፈው ሳምንት ሱናሚ ያሉት የምግብ እጥረት ከ345 ሚሊዮን በላይ ሕዝብ ለረሃብ አጋልጧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ትናንት ለድርጅታቸው ጠቅላላ ጉባኤ ባቀረቡት ዘገባ እንዳሉት ደግሞ ሰብአዊ ፍጥሩን የሚያሰጋውን የረሃብ፣ የተፈጥሮ መቅሰፍት ይሁን ጦርነትን ለማስወገድ መንግስታት ፈቃደኞች አይደሉም።
Our world is in big trouble. Divides are growing deeper.
ዓለማችን ትልቅ ፈተና ላይ ናት። ክፍፍሉ እየጠለቀ፣ ተባለጡ እየሰፋ፣ ፈተናዎቹ በየስፍራው እየተሰራጩ ነው። እነዚህ ቀውሶች የሰው ልጅን የወደፊት ሕይወት የምድራችንንም ደህንነት እያሰጉ ነው። ዓለም አቀፉ ማህበረሰብ የዘመናችንን አስከፊና አለቅጥ የናረ ችግርን ለማቃለል ዝግጁ ወይም ፈቃደኛ አይደለም።
Dramatic challenges of our age.
ጉባኤተኞች በተለይም የሀያላኑ መንግስታት ተወካዮች ረሃብ፣ የአየር ንብረት መዛባትና ጦርነት ሚሊዮኖችን ለአደጋ ማጋለጡን ቢያምኑም በምክንያትና መፍትሄው ላይ ግን አንዳቸው ሌላቸውን እያወገዙ ነው። የምዕራባውያን መንግስታት መሪዎች በተለይ የረሃብና የኑሮ ውድነቱ ምክንያት ሩሲያ ዩክሬንን መውረሯ ነው በማለት ሞስኮን ተጠያቂ ያደርጋሉ። የሩሲያ ባለስልጣናት በአንጻሩ ምዕራባውያን መንግስታት በሩሲያ ላይ የጣሉት ማዕቀብ ያስከተለው መዘዝ ነው በማለት የዋሽንግተንና የብራስልስ መሪዎችን ይወቅሳሉ። የጀርመን መራሄ መንግስት ኦላፍ ሾልስ የዩክሬን ጦርነት ለማቆም ሩሲያ የምታቀርበውን የሰላም ሐሳብ መንግስታቸውና ተባባሪዎቹ እንደማይቀበሉት አስታወቁ። ሾልስ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባደረጉት ንግግር እንዳሉት የሩሲያ ፕሬዝደንት ቭላዲሚር ፑቲን ውጊያውንና የኢምፔሪያሊስትነት ምኞታቸውን የሚያቆሙት ጦርነቱን እንደማያሸንፉ ሲገነዘቡት ብቻ ነው።
Wenn wir wollen, dass dieser Krieg endet, dann kann es uns nicht egal sein, wie er endet.
ይህ ጦርነት እንዲቆም ከፈለግን በፈለገበት መንገድ እንዲቆም አንፈልግም። ፑቲን የከፈቱትን ጦርነትና የኢምፔሪያሊስት ጉጉታቸውን የሚያቆሙት ጦርነቱን እንደማያሸንፉ ሲያውቁት ብቻ ነው። ዩክሬንን ማውደም ብቻ ሳይሆን ሀገራቸውንም እያጠፏት ነው። ለዚህ ነው ሩሲያ የምትደሰኩረውን ሰላም የማንቀበለው። ለዚህ ነው ዩክሬን ራሷን ከሩሲያ ጥቃት መከላከል የሚገባት።
Russlands Überfall abwehren können.
ይሁንና የሩሲያ ፕሬዝደንት ቭላዲሚር ፑቲን የሀገራቸው ተጠባባቂ ጦር በከፊል እንዲከት ዛሬ አዘዋል። ፑቲን ክተት ያወጁት የሩሲያን ግዛትና ደህንነት ከጥቃት ለመከላከል በሚል ምክንያት ነው። ሩሲያ ካላት 2 ሚሊዮን ተጠባባቂ ጦር እንዲከት የታዘዘው 300 ሺህ ያክሉ ብቻ ነው። አንድ የሩሲያ የጦር ጀነራል በበኩላቸው ጦራቸው ጠላቶቹን በኒውክሌር ቦምብ ሊመታ እንደሚችል ዝተዋል። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን ባለፈው ሳምንት ሩሲያ የኒውክሌር ቦምብ እንዳታፈነዳ አስጠንቅቀው ነበረ። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ዛሬ እንዳሉት ደግሞ ሩሲያ የኒውክሌር ቦምብ ታፈነዳለች ብለው አያምኑም። የኢራን ፕሬዝደንት ኢብራሂም ራሲ ሀገራቸው ከሀያላን መንግስታት ጋር ያደረገችውን የኒውክሌር ስምምነት ዩናይትድ ስቴትስ አክሽፈዋለች በማለት ዋሽንግተንን ወነጀሉ። ባለፈው ዓመት ስልጣን የያዙት የኢራን ፕሬዝደንት ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዛሬ ለመጀመሪያ ጊዜ ባደረጉት ንግግር አክለው እንዳሉት ዩናይትድ ስቴትስ ስምምነቱን በማፍረሷ ዓለም ለተጨማሪ ስጋት ተዳርጋለች። የኢራንና 5 ሲደመር 1 የሚባሉት መንግስታት እንደ ጎርጎሪያኑ አቆጣጠር በ2015 ባደረጉት ስምምነት መሰረት በቴህራን ላይ የተጣለው ማዕቀብ እንዲነሳ ሲወሰን ኢራንም ዩራኒየም ማብላላቷን ቀንሳ ነበረ። ይሁንና የቀድሞው የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ስምምነቱን በመጣሳቸው ቴህራን ዩራኒየም ማብላላቷን
የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች በአፋርና አማራ ክልሎች ውስጥ 2831 ሰዎችን መግደላቸውን የመብት ጥሰቶችን ለመመርመር የተቋቋመው የሚኒስትሮች መርማሪ ግብረ ኃይል የምርመራ ክስና ኮሚቴ ዛሬ ባቀረበው ጊዜያዊ የምርመራ ውጤት ይፋ አድርጓል። ዘገባው ከፍተኛ የሰብአዊ መብት ጥሰቶች መፈጸማቸውንም አመልክቷል። በሌላ በኩል የተባበሩት መንግስታት የሰብአዊ መብት ምክር ቤት ያቋቋመው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ ያደረገውን የመብት ጥሰት የምርመራ ውጤት መደምደሚያም መንግስት ተጠያቂነትን ለማስፈን ሳይሆን የተወሰኑ ሰዎች የሚያራምዱትን ሀሳብ ለመተግበር የወጣ ዘገባ ነው በሚል ውድቅ አድርጎታል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ አጠናቅሯል።
በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታ አቶ ፍቃዱ ጸጋ ከመስከረም 5 እስከ መጋቢት 24 ቀን 2014 ዓ.ም በተከናወነው ምርመራ 175 ወረዳዎች ላይ 11 ሺህ በላይ ምስክሮች ለምርመራው ግብዓት መስጠታቸውንና 158 ገለልተኛ ባለሙያዎች መሳተፋቸውን ገልጸዋል። በምርመራው በአፋርና አማራ ክልሎች ውስጥ የህወሓት ኃይሎች አደረሱት ያለውን ጥፋትም ዘርዝረዋል።
በእነዚህ ቦታዎች ላይ 2831 ሰዎች መሞታቸውን፣ 1315 አካባቢ ሰዎች ላይ የአካል ጉዳት መድረሱን፣ 452 አካባቢ ሰዎች ከፍተኛ የኢሰብአዊ መብት አያያዝ መዳረጋቸውን፣ በስቃይ መያዛቸውን፣ 36 የሚጠጉት የደረሱበት አለመታወቁን፣ ተገዶ መሰወራቸውን በምርመራ ሂደቱ ተረጋግጧል። በንብረት ላይ ከደረሰው ጉዳትም አንጻር 26334 በላይ ቤቶች መቃጠላቸውን፣ የ51887 አባወራ የሆነ 865627 ኩንታል አካባቢ የሚጠጋ እህል፣ ጥራጥሬ በተለያየ መንገድ የሚለካ መዘረፉ፣ የ21544 አባወራ የሆኑ 411048 የቁም እንስሳት መዘረፋቸውን፣ 28544 አካባቢ አነስተኛና ጥቃቅን ሱቆች ላይ ጉዳት መድረሱን፣ ከ2500 በላይ ሆስፒታሎች እና ጤና ጣቢያዎች ላይ ጉዳት መድረሱ ተረጋግጧል። በጣም ከፍተኛ ቁጥር ያላቸው ትምህርት ቤቶች፣ የሃይማኖት ተቋማት ጉዳት የደረሰባቸው መሆኑ ተረጋግጧል።
የወንጀሉን አፈጻጸም በተመለከተም ህወሓትና ሸኔ የተባሉ አሸባሪ ተብለው የተፈረጁ ድርጅቶች መፈጸማቸውን አቶ ፍቃዱ ገልጸዋል። በቆቦ፣ በአንጾኪያ ገምዛ፣ በጭናና በጋሊኮማ የተፈጸሙ የጅምላ ጭፍጨፋዎችን ሆነ ተብሎ ታቅዶ የተፈጸሙ ስለመሆናቸውም በማሳያነት ጠቅሰዋል።
2831 ከፍርድ ውጭ የተፈጸመ ግድያን በተመለከተ በአብዛኛው ህወሓት የፈጸመው ሲሆን በሰሜን ሸዋ የተወሰኑ ወረዳዎችና ኦሮሞ ብሔረሰብ ዞን ላይ ሸኔ የተሳተፈ መሆኑን በምርመራ ሂደቱ አረጋግጠናል። ግድያዎቹ ግለሰቦች በሆነ አጋጣሚ የፈጸሙት ሳይሆን በእቅድ ተመርቶ የተፈጸሙ፣ ድርጅቱ እንደ ድርጅት በጦርነቱ ላይ ምንም ተሳትፎ የሌላቸውን ሲቪል ነዋሪዎች target አድርጎ የፈጸማቸው ማስረጃዎች ተሰብስበዋል። በጦርነቱ ላይ ይሳተፉ የነበሩ የህወሓት አባላት በተናጠል የፈጸሙት ሳይሆን አመራሩ የመራው ግድያ የነበረ መሆኑን ማንሳት ይቻላል።
በቢሊዮን የሚቆጠር ሀብት መዘረፉንና ውድመት መድረሱን የገለጹት ኃላፊው የህብረተሰብን ስነ ልቦና ለመስበርና አንገት ለማስደፋት ጭምር ወንጀሎቹ በበቀል ስሜት መፈጸማቸውን በማስረጃ ማረጋገጣቸውን ገልጸዋል። የተፈጸሙት ወንጀሎች በሰብአዊነት ላይ የተቃጡ መሆናቸውንና ከቀጣዩ ጥቅምት ወር ጀምሮ ክስ እንደሚመሰረትም ገልጸዋል።
እነዚህ ድርጊቶች በሰብአዊነት ላይ የተፈጸሙ ወንጀሎች፣ የጦር ወንጀሎች ልንል እንችላለን። በሀገራችን በወንጀል ሕግ ውስጥ ተካቷል። ከወንጀል ሕግ ውስጥ እንኳን ያልተካተቱ ድርጊቶች ቢኖሩ የዓለም አቀፍ ልማዳዊ አሰራሮች ወንጀል መሆናቸውን የሚያስረዱ የጄኔቫ ኮንቬንሽንም ላይ ጭምር እኛ የተቀበልነው ላይ ይሄው ድርጊት ያለበት ሁኔታ መኖሩ፣ ሂደቱን ሲመሩ የነበሩ፣ ሂደቱን ከሩቅ ሆኖ ፕላን አድርገው በማሰልጠኛ curriculum ኣቸው ውስጥ አስገብተው ብቻ ሳይሆን በአካል በየቦታው እየተንቀሳቀሱ ሲመሩ የነበሩ፣ በግንባር የነበሩ አመራሮችን ጭምር።
ተለይቷል። ከምርኮኞች ከተለያዩ የመረጃ አካላት በነዛ ላይ ክስ የሚመሰረትበት ሁኔታ ይኖራል።
በሌላ በኩል የተባበሩት መንግስታት የሰብአዊ መብት ምክር ቤት ያቋቋመው መርማሪ ኮሚሽን ከሰሞኑ ያወጣውን ዘገባ መንግስት ውድቅ አድርጓል። የሰብአዊ መብት ጥሰቶችን ለመመርመር የተዋቀረው የሚኒስትሮች ግብረ ኃይል ጽህፈት ቤት ኃላፊ ዶክተር ታደሰ ካሳ የመንግስትን አቋም የመርማሪውን ዘገባ በማጣጣል ገልጸውታል።
Serious እንደሆነ የ human right investigation በዋናነትም ተጠያቂነትን ለማረጋገጥ በመፈለግ መንፈስ በቅን ልቦና የተዘጋጀ professional የሆነ ሪፖርት ሳይሆን agenda driven የሆነ፣ የተወሰኑ ኃይሎች ከጀርባ የሚያንቀሳቅሱትና የሚያራምዱትን አጀንዳ implement ለማድረግ ስራ ላይ እንደዋለ ሂደትና ያን ሂደት ተከትሎ እንደተዘጋጀ ሪፖርት የሚያየው መሆኑን ነው ለመግለጽ የምፈልገው።
የተባበሩት መንግስታት የሰብአዊ መብት ጥሰት መርማሪ ባለሙያዎች ቡድን በመጀመሪያው ዘገባቸው ግን የኢትዮጵያ መንግስት የጸጥታ ኃይሎች ከፍርድ ውጭ ግድያዎችን መፈጸማቸውን፣ የጾታ ጥቃት ወንጀል መፈጸማቸውንና መንግስት ረሃብን እንደ የጦር መሳሪያ በመጠቀም ተግባራዊ ማድረጉን የሚገልጽ መደምደሚያ መድረሳቸውን።
በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳ አጋምሳ ከተማ የኦሮሞ ነጻነት ሰራዊት መንግስት ኦነግ ሸኔ የሚለው ማለት ነው ታጣቂዎች ባለፈው ነሐሴ ወር ፈጸሙት በተባለው ጥቃት 61 አማራዎች መገደላቸውን የአማራ ማህበር በሰሜን አሜሪካ አስታወቀ። ማህበሩ ተበዳይ በዳይ ሆኖ የቀረበበት የአጋምሳ ከተማ የንጹሐን አማሮች የጅምላ ጭፍጨፋ በሚል ርዕስ ባወጣው የምርመራ ውጤት ዘገባ ተገድሏል ያላቸውን ሰዎች በስምና ጾታ ለይቶ ማረጋገጡን ገልጧል። ስለ ጉዳዩ ዶቼ ቬሌ DW ያነጋገራቸውና መንግስት ኦነግ ሸኔ በሚል በአሸባሪነት የፈረጀው የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ በበኩላቸው የማህበሩን ሪፖርት መሰረተ ቢስ ውንጀላ ሲሉ አጣጥለውታል። ዝርዝሩን ታሪኩ ኃይሉ ያቀርበዋል።
ባለፈው ነሐሴ 2 ቀን 2015 ዓ.ም በአጋምሳ ከተማ በሚገኝ የወታደራዊ ሰፈር ውስጥ የነበረ የኦሮሚያ ልዩ ኃይል በድንገት ለነዋሪዎች አሳሳች መረጃ በመስጠት መውጣቱን የአማራ ማህበር በአሜሪካ ሪፖርት ያሳያል። የኦሮሞ ልዩ ኃይልን መውጣት እግር በእግር ተከትለውም መንግስት ኦነግ ሸኔ በማለት በአሸባሪነት የፈረጃቸው የኦሮሞ ነጻነት ሰራዊት ታጣቂዎች ወደ ከተማዋ በመግባት ካለፈው ነሐሴ 23 ቀን ጀምሮ ባሉት ቀናት ውስጥ ብሔር ተኮር ግድያዎች፣ አፈናዎችና ሌሎች የሰብአዊ መብት ጥሰቶችን ፈጽመዋል ብለዋል። የማህበሩ የአድቮኬሲ ዳይሬክተር የሆኑት አቶ ሆነ ማንደፍሮ የአማራ ማህበር በአሜሪካ በምርመራ ያረጋገጣቸው ያሉትን ጥቃቶች አስመልክቶ ለዶይቼ ቬለ ሲናገሩ፣
የኦሮሞ ልዩ ኃይል መውጣቱ ተከትሎ እግር በእግር የኦሮሞ ነጻነት ጦርነት ወይም OLA በእንግሊዝኛ ወይም በአማርኛ በተለምዶ ኦነግ ሸኔ የምንለው ታጣቂ ቡድን ወደ ከተማ ገብቶ የተለያዩ አካባቢዎች በመንቀሳቀስ ተኩስ በመተኮስ እና ኦሮሞና ኦሮሚያ ነጻ ወጥታለች፣ የአካባቢ አዲሱ መንግስት እኛ ነን እያሉ የደስታ ተኩስ ተኩሱ ነበር። ከዚሁ ጋር ተያይዞ ኦሮሞ ወጣቶች ወይም ቄሮ የሚባሉት አብረው ከእነሱ ጋር እየጨፈሩና እየተንቀሳቀሱ አማራዎችን ቤት ለቤት የማደንና የመግደል ዘመቻ አከናውነዋል። ይህ የሆነው እንግዲህ ነሐሴ 23 ነው። በዛን ቀን ቤት ለቤት እየፈለጉ አማራዎችን ከመግደል በተጨማሪ በቤተክርስቲያን ውስጥ ተጠልለው የነበሩ እና ቤተክርስቲያን አገልጋይ የነበሩ ማን ጨምሮ በርካታ ሰዎች ተገድለዋል። በዚህ በነሐሴ 23 በነበረው ጭፍጨፋ በስም እና በጾታ የለየናቸው 61 አማራዎች በዚህ ሪፖርት ውስጥ ተካተዋል። ነገር ግን የተገደሉት ከዛም በላይ ሊሆኑ እንደሚችሉ እናምናለን።
ይኸው የምርመራ ሪፖርት ቢያንስ 20 አማራዎች በታጣቂዎች የእገታ ተግባር ከተፈጸመባቸው በኋላ ደብዛቸው መጥፋቱንም አመልክቷል። አቶ ሆነ በወቅቱ ነበረ ስለተባለው የተኩስ ልውውጥ የሚከተለውን ተናግረዋል። በግጭቱ ከ10 ያልበለጡ ኦሮሞዎች መገደላቸው ይነገራል።
በአካባቢው ያሉ አማራዎች፣ ከአጋምሳ ከተማ ውጭ ባሉ ገጠራማ ቀበሌዎች የሚኖሩ አማራዎች የአካባቢውን አባገዳዎች በመሄድ ኦነግ ሸኔ ይህንን ግድያውን እንዲያቆምና ያገታቸውን አማራዎችም እንዲለቅ ልመና ሲያደርጉ ነበረ። ነገር ግን ውጤታማ አልነበረም። በመጨረሻም በማግስቱ በ24 እነዚሁ ዘመዶቻቸው የታፈኑባቸውና ዕጣ ፈንታቸውን ያላወቁ አማራዎች ተሰብስበው ወደ ከተማው ሲገቡ የኦኤልኤ ወይም የኦነግ ሸኔ ታጣቂዎች ከተማው በር ላይ ጠብቀው ተኩስ ከፍተውባቸው በሁለቱም ወገን ጉዳቱ እንደነበር እና ከዚሁ ጋር ተያይዞ በተኩስ ልውውጡ ሂደት ከተማ ውስጥ የሚኖሩ የሚንቀሳቀሱ 10 ያልበለጡ ሲቪሊያኖች መገደላቸውን ሪፖርታችን ያሳያል።
ግድያውን በተመለከተ የአማራን ሕዝብ እንደ በዳይ አድርገው የሚቆጥሩ ያሏቸውን ትርክቶች ዳይሬክተሩ በጽኑ ተቃውመዋል። ስለ ጉዳዩ ዶቼ ቬለ የጠየቃቸው የኦሮሞ ነጻነት ሰራዊት ቃል አቀባይ አቶ ኦዳ ተርቢ በበኩላቸው የአማራ ማህበር በአሜሪካ በምርመራ አረጋገጥኩ ያለውን ሪፖርት መሰረተ ቢስ በማለት ተቀባይነት እንደሌለው ተናግረዋል። ከዚሁ ድርጅት የሚወጡ ሪፖርቶችን እንከታተላለን። በኦሮሚያ የሚፈጸሙ ጥቃቶችን በተመለከተ ብዙ ጊዜ ወቀሳውን ከራሱ ለማሸሽ ይሞክራል። በአጋምሳ የተከሰተውን ሁኔታ ስንመለከትም ባለፈው አንድ ዓመት ተኩል በርካታ የድንበር ወረራዎች ተፈጽመዋል። የጥቃት ሰለባዎቹም በመቶዎች ይቆጠራሉ። ቃል አቀባዩ የፋኖ ኃይሎች ያሏቸውን ለጥቃቶቹ ተጠያቂ አድርገዋል። ጥቃቶቹ የኦሮሞንና የአማራ ማህበረሰቦችን ግንኙነት ለማበላሸት ሆን ብሎ የሚፈጸሙ ናቸው ብለው እንደሚያምኑ አቶ ኦዳ ገልጸው እየተባባሰ የመጣውን ውጥረት ለማርገብ ውይይት ማድረግ እንደሚገባ ጠቁመዋል። ይህ በኦሮሞና አማራ ማህበረሰቦች መካከል ያለ አደገኛ ውጥረት እየተባባሰ መሄዱ በጣም አስጊ ነው። መፈታት ያለበትም በውይይት ነው።
በሕፃንነታቸው በሰፈራ ወደ ወለጋ ጊምቢ ተወሰዱ። ሰሜን ኢትዮጵያን ረሃብ በብርቱ የመታበት 1977 ዓ.ም. ወይንም ወቅት ነበር። ወለጋ ጊምቢ አድገው ጫካውን መንጥረውና ከአውሬዎች ጋር ተታግለው በእግራቸው መቆም ጀመሩ። እናም ቤተሰብ መስርተውና ንብረት አፍርተው ኖሩ እስከ 2010 ዓ.ም ድረስ። ከዚያ በኋላ ግን በአካባቢው በነበረው ዘር ተኮር ጥቃት ወለጋ መኖር አልቻሉም። ዳግም ተፈናቀሉ። ከ38 ዓመታት በኋላ ሌጣቸውን ወደ ትውልድ ቦታቸው ቆቦ በዳግም ስደት ተመለሱ። እዚያም በተደጋጋሚ ተፈናቅሏል። ጠንካራው አርሶ አደር አሁን እርዳታ ጠባቂ ናቸው። የኚህ አርሶ አደር ስንክሳር የብዙዎች ተፈናቃዮች ታሪክ መስተዋት ነው። የባህር ዳር ወኪላችን አለምነው መኮንን እኚህን መከረኛ አርሶ አደርና ሌሎች ተፈናቃዮችን አነጋግሮ ቀጣዩን ዘገባ ልኮልናል። አብረን እንከታተል።
አቶ ካሳይ ሐሰን የተወለዱት በሰሜን ወሎ ዞን ራያ ቆቦ አካባቢ ነው። ሕፃን እያሉ በ1977 ዓ.ም. በሰፈራ ወደ ወለጋ ጊምቢ ወደ ተባለ አካባቢ እንደሄዱ ያስረዳሉ። በስፍራው አድገው ቤተሰብ መስርተውና ንብረት አፍርተው ሲኖሩ በ2010 ዓ.ም. በአካባቢው በነበረው ዘር ተኮር በሆነ ግጭት ምክንያት ተፈናቅለው ከ38 ዓመታት በኋላ ወደ ትውልድ ቦታቸው ቆቦ እንደመጡ ለዶቼ ቬለ ተናግረዋል። ባለፈው ዓመት በቆቦ በነበረው ጦርነት እንደገና ወደ ደሴ ከተማ ተፈናቅለዋል። አካባቢውን መንግስት ሲቆጣጠረው ተመልሰው ወደ ቆቦ ሄደዋል። በሬና መሬት እየተከራዩ ማረስም እንደጀመሩ ያስረዳሉ። በቅርቡ እንደገና የህወሓት ኃይሎች ቆቦንና አካባቢውን ሲቆጣጠሩ እኚሁ አርሶ አደር 8 ቤተሰቦቻቸውን ይዘው ንብረታቸውን ጥለው ወደ መርሳ እንደገና መፈናቀላቸውንና ለእንግልት መዳረጋቸውን አመልክተዋል።
2010 ተፈናቅለን መጣን። አንዳንድ ነገር እየሰራን ያው እንደ ፍየልም እንደምንም ተጋዝተን እያረስን ነበር። ያንን ሁሉ ያው በሮቹን ገዝተን ነበረ። በሮቹንም ወሰዷቸው። አሁን እኛ ዝም ብለን ራቁታችን አምናም ተቸገርነ፣ ዘንድሮም ያው ተሰደን 2 ዓመት ያው ስደት ነው። ሶስተኛ ነው፣ ሶስተኛ መፈናቀል ነው ሶስተኛ።
ሌላዋ ተፈናቃይም ከቆቦ ምንም ነገር ይዘው እንዳልወጡና ለሁለተኛ ጊዜ በመፈናቀል ለእንግልት እየተዳረጉ እንደሆነ ነው ያመለከቱት።
እኔ ከቆቦ ነው የመጣሁት። ቆቦ 02 ማለት ነው። ይመጣሉ ይገባሉ ብለንም አላሰብነው በሰዓቱ። በቃ አምናም እንደዚሁ ብለን ተንከራተትን፣ ዘንድሮም ጨመረና ፈጣሪ መቼም አንዴ ተጣልቶና ያው ገቡብና ሁላችንም ነፍስ አውጪ ነው ያለኝ አንድ ልጅ ያንን አንጠልጥዬ ገንዘብ ምናምንም ልብስ ራሱ የምለብሰው ልብስ ራሱ ይዤ አልመጣሁም። ያችን የለበስኳትን ብቻ ነው የወጣሁት ማለት ነው።
ከቆቦ ተፈናቅለው በመርሳ የሚገኙት ሌላዋ ተፈናቃይ እንደሚሉት ደግሞ
15 ቀን በለጠና መጣን አንስቶ የሰጡነውን ያው በበረሃ የሚወደቁት ዘመን ልጆቻችን ገብተው አብረን ተሰብስበን ያንኑ እየበላን ነው። እስካሁን እየበላን ነው። ትናንትና ግን ልብስም ብርድ ልብስም ተቀብለናል። በቂ ቀለብ የለንም። አንድ አንድ ሰው የምታስተኛ ከሌን ትላንት ሰጥተውናል። የገና ኮንበርታ ሁለት ሁለት ኮንበርታ ያው በቤተሰብ ሰጥተውናል። እንዲያው ምግብ በቂ ምግብ የያዝነው ነገር የለንም ጋሽዬ።
ሌላዋ ተፈናቃይ ግን በምግብ በኩል ምንም የተደረገ እገዛ እንደሌለ ነው ለዶይቼ ቬለ የተናገሩት።
ያገኘነው ነገር የለንም። ራብ እየሞትን ነው በቃ የኖር ነው ማለት የከረም ነው። ለኛ አልደረሰንም እስካሁን በቃ የለም። ትናንትና አንደኛው ድርጅት ያው ትናንትና ብቻ ብርድ ልብስ እና የተወሰነ ዕቃ ነው የተሰጠ ነው። ልጆቻችንን እያስለቀስን ነው በቃ ያለን። በምን ገንዘብም የለንም። ዝም ብለን ነው የመጣ ነው ራቁታችንን። ያው የምንበላው ምግብ ነው የለንም። አሁን ዝም ብለን ነው በቃ ያለ ነው። በቃ ራብ እየሞትን።
በተለያዩ የከተማዋ ክፍሎች በሚገኙ መጠለያ ጣቢያዎች 50 ሺህ ተፈናቃዮች እንደሚገኙ አንድ የተፈናቃዮች አስተባባሪ ጠቁመው አብዛኛው ንብረቱ የተወሰደበትና በባዶ እጁ የመጣ ተፈናቃይ ነው ብለዋል።
በጉራ ወርቅ ነው የመጣሁት። 02 ጉራ ወርቅ በመርሳ ከተማ ውስጥ ያለው በቅድም ተነገረው 50,000 በላይ ህዝብ አለ። በዘጠኝ ትምህርት ቤት ነው ያለው። በጣም በቂ እርዳታ እያገኘ አርሶ አደሩ ራሱ በሬውም ፍየሉም ተበልቶ ነው ያለው። ምንም ነገር ምንም ነገር የለም።
በአማራ ክልል ሰሜን ወሎ ዞን የመርሳ ከተማ አስተዳደር ምክትል ከንቲባ አቶ መልካሙ አለሙ
በጎ አድራጎት ተቋማትም እየመጡ ነው ያሉት ወደ ከተማ አስተዳደሩ። የምግብን ነክ ነገሮችንም በተመለከተ ያው የዞኑ አደጋ መከላከልና ምግብ ዋስትና እንዲሁም የክልልና የፌዴራል መዋቅሩ አቅም በፈቀደ መጠን ያው የትራንስፖርት ችግሮችም ይኖራሉ። እነሱን መሰረት እያደረገ ተደራሽ ለማድረግ እንቅስቃሴ እያደረገ ነው ያለው። መላ ማህበረሰቡ በየቀኑ 8 IDP center ኦች አሉ። በእነሱም IDP center ኦች የእምነት ተቋማትን ማህበረሰቡን በእያንዳንዱ በመንደሩ ሰለቸኝ ደከመኝ ሳይል አቅም በፈቀደ መጠን ቀን በቀን በሚባል ደረጃ እየመገበ ነው ያለው። ሌሎች በጎ አድራጎት ተቋማትንም በተመለከተ በተለይ ምግብና ምግብ ነክ የሆኑ እቃዎችን ከማቅረብና support ከማድረግ አንጻር ርብርብ ማድረግ ይጠበቅብናል ብለን እናስባለን። አሁን ባለው ነባራዊ ሁኔታ ላይ ግን ያን ያክል የከፋ ችግር አለ ብለን አላሰብንም።
በአማራ ክልል በሰው ሰራሽና በተፈጥሮ ምክንያቶች ከ11 ሚሊዮን በላይ ወገኖች የዕለት ምግብ እርዳታ ፈላጊዎች መሆናቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኤጀንሲ መረጃ ያመለክታል።